ትራምፕ የመሰረቱት አስፈሪ ቡድን ዓለምን ያስጨነቀ የትራምፕ እርምጃ ጀመረ።
We're going to also slash something else, the waste in our bloated federal bureaucracy. We will create the new department.
ዶናልድ ትራምፕ 47ኛ የአሜሪካ ፕሬዝዳንት ሆነው በዛሬው ዕለት ሹመት ፈጽመዋል። ትራምፕ አሜሪካ ካየቻቸው እጅግ ለየት ያሉ መሪዎች መካከል ቀዳሚ ለመሆን በቅተዋል ብቻ ሳይሆን ለአሜሪካ እንግዳ ነገር ይዘው መጥተዋል። የነበረው ስርጭት አሜሪካ ላይ ተለጥፈው የነበሩ ቡድኖችን፣ ሀገራትና ተቋማትን ታላቅ ድንጋጤ ውስጥ የከተተ ሆኗል። ዓለም ላለፉት ዓመታት የቆመችበት አምድ በትራምፕ ቡጢ እየተንገዳገደ ቀጥሏል። ከኔቶ እስከ አውሮፓ ሀገራት፣ ከትልቅ ዓለም አቀፍ ተቋማት እስከ ተራ የአሜሪካ ወዳጅ የነበሩ መሪዎች ተጨንቀዋል። ምክንያቱም ደግሞ ሰውየው አዲስ ነገር፣ አዲስ አስተሳሰብና አዲስ ቡድን ያውም ደግሞ አስፈሪ የሆነ የአክራሪዎች ስብስብ የሆነ ቡድን አዋቅረው በዛሬው ዕለት ስልጣኑን ተረክበዋል። ከወዲሁ ጾታ ለሚቀይሩ ውሳኔያቸውን አሳውቀዋል። የተበሳጩት አደባባይ ወጥተዋል። ወደ 50 ሺህ የሚጠጋ ሰው ትራምፕን ለመቃወም ተጠርቶ 5 ሺህ ብቻ ተገኝቷል። ትራምፕም የዓለማችንን ሀያል ቡድን መስርተዋል። ዓለም እጅግ አዲስ የሆነ ክስተት እያስተናገደችም ነው። ትራምፕ አብረዋቸው የሚሰሩትን ሰዎች መርጠውና ሹመው ጨርሰዋል። ይኸው አስፈሪ ጥምረት ታዲያ ዓለምን እስከ ወዲያኛው ይለውጣል እየተባለ ይገኛል። ይህንን ጉዳይ በዝርዝር እንመለከተዋለን። አብራችሁን ቆዩ። ጓደኛህን ንገረኝና ማንነትህን እነግርሃለሁ የሚል አባባል አለ። አንድን የሀገር መሪ አስተሳሰብና ፍላጎት ለማወቅ የሚሾማቸውንና የሚያቀርባቸውን ሰዎች ማንነት ማየት ነው። በዙሪያ የሚሰበሰቡ ሰዎች ማንነት የመሪው ሰው ማንነት ማለት ነው። ትራምፕ ቀኝ ዘመም መሆናቸው ግልጽ ሆኗል። ቀኝ አክራሪ የሚባሉት ሃይማኖተኝነትን የሚያስቀድሙና ከሞት በኋላ ሕይወት አለ ብለው የሚያምኑት ናቸው። ትራምፕ ቀኝ ዘመም ለመሆናቸው እየወሰዷቸው ያለውና ወደፊትም የሚወስዷቸው እርምጃዎችን ለማወቅ ለበዓለ ሲመታቸው ድግስ ላይ የጠሯቸውን ሰዎችና የሾሟቸውን ባለስልጣናት ማየት በቂ ነው። ትራምፕ በዓለ ሲመታቸው እንዲገኙላቸው እነማንን ነበር የጋበዙት? አንደኛው የአርጀንቲናው ፕሬዝዳንት ጃቪየር ሜሊ፣ የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ፣ የሃንጋሪው ፕሬዝዳንት ኦርባን፣ የኤልሳልቫዶር ፕሬዝዳንት፣ የቀድሞ የብራዚል ፕሬዝዳንት ቦልሶናሮ ይገኙበታል። እነዚህ ሁሉም የሚታወቁት በቀኝ ዘመምነታቸው ነው። አብዛኞቹም የፑቲን አድናቂ ናቸው። ትራምፕ የአሜሪካ ጥብቅ ወዳጅ የነበሩትን የአውሮፓ ሀገራት መሪዎችን አልጋበዙም። የፈረንሳይን፣ የእንግሊዝን፣ የፖላንድንና የቤልጅየምን መሰል የኔቶ አባል ሀገራት መሪዎችን አልጋበዙም። ይልቁንስ ከአውሮፓ የፈረንሳይ፣ የጀርመንና የብሪታንያ የቀኝ አክራሪ ፓርቲ መሪዎችን ጋብዘዋል። ከባለጸጋዎች መካከል ኤለን መስክን ጨምሮ ማርክ ዙከርበርግ፣ ጄፍ ቤዞስ፣ ቢል ጌትስ እና ሌሎችም የአውሮፓና የእስያ ባለጸጋዎች ተጋብዘዋል። ከእስያ ደግሞ የቻይናው ፕሬዝዳንት ሺ ጂንፒንግ፣ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ እንዲገኙ በትራምፕ ተጋብዘዋል። የአውሮፓ ህብረት ኮሚሽነር ኡርሱላ ቮንደርሊን በትራምፕ በዓለ ሲመት ላይ አልተጋበዙም። ትራምፕ ማለት አሜሪካን ከኔቶ ላስወጣ እችላለሁ ያሉ ሰው ናቸው። አሜሪካ ከኔቶ ብትወጣ ምን ይፈጠራል? ምናልባት ኔቶ ላይኖር ይችላል። ይህ ደግሞ የአውሮፓ ሀገራትን እንደ አፍሪካ ሀገራት የሚያስቆጥራቸው ይሆናል። ሰውየው አድርገዋለሁ ያሉትን በሙሉ በቀጣይ ቀናት እንደሚያደርጉ ቃል ገብተዋል። ህገወጥ ስደተኞች ይለቀማሉ ሲሉ ተደምጠዋል። ጾታ መቀየርና መሰል ተፈጥሮን የሚጻረሩ እንቅስቃሴዎችን ቦታ አልሰጥም ሲሉ ተደምጠዋል። ለአብነትም በቀጣይ ቀናት ወንዶችን ከሴቶች ስፖርት ለማስወጣት እርምጃ ወስዳለሁ ሲሉ ተደምጠዋል። ይህን ማለታቸው ጾታ የቀየሩ አትሌቶችን እንደማለት ነው። ወንድ ሆነው ነገር ግን ጾታቸውን ቀይረው ሴት ሆነው ከሴቶች ጋር የሚወዳደሩትን እንደማለት ነው። ዶናልድ ትራምፕ ከዚህ ቀደም ጾታቸውን የቀየሩ ወደ 15 ሺህ የሚጠጉ የአሜሪካ የጦር አባል ወታደሮች ከስራ እንደሚያግዱ ማሳወቃቸው ይታወሳል። ሰዎቹ ተፈጥሯዊ ጾታቸውን መቀየር የለባቸውም ብለው የሚያምኑት ዶናልድ ትራምፕ ጾታቸውን የቀየሩና የሀገሪቱን ጦር አባላት የሆኑ ወታደሮችን ከስራ እንደሚያግዱ ተናግረዋል። ከዚህ በተጨማሪም ተፈጥሯዊ ጾታቸውን የቀየሩ አሜሪካውያን የሀገሪቱን ጦር መቀላቀል እንዳይችሉ እገዳ እንደሚጥሉባቸው አስቀድመው ዝተዋል። እናም ይህን አደርጋለሁ ሲሉ ተደምጠዋል። ሰውዬ የመሰረቱት ቡድን ደግሞ እጅግ አደገኛ የሚባል ሆኗል። አብረዋቸው የሚሰሩ ሰዎችን ሹመት ጨርሰዋል። ከነገ ጀምሮ ዓለም ላይ አዳዲስ ክስተቶች ይፈጠራሉ ነው የተባለው። ከመጀመሪያው ዕለት አንስቶም ፈጣንና ጥልቀት ያለው ለውጥ ለማምጣት ቃል የገቡት ትራምፕ 10 ሰዎችን ሹመው በዓለም ላይ ጉልበተኛውን ቡድን መስርተዋል። ጓደኛህን ንገረኝና ማንነትህን እነግርሃለሁ በሚል ብሂል ትራምፕ የሾሟቸውን 10 ቁልፍ ሰዎች ማንነት ስናይ ዓለም በቀጣይ ትላልቅ ክስተቶች ልታስተናግድ እንደምትችል ግልጽ ሆኗል። ትራምፕ ከመረጧቸው ሰዎች መካከል የሀገር ውስጥ ደህንነት ሚኒስትር ሆነው የተሾሙት ክሪስቲ ኖም ይገኙበታል። እያንዳንዱ ህገወጥ ስደተኛ አሜሪካ ሲገባ የመጀመሪያው ስራው ህግ መጣስ ነው በሚለው ንግግራቸው ነው የሚታወቁት። አራት ጊዜ የኮንግረስ አባል ሆነው ያገለገሉት ክሪስቲ በአውሮፓውያን አቆጣጠር 2018 ነው የሰሜን ዳኮታን ግዛት ሀገረ ገዥ ሆነው የተሾሙት። በኮቪድ ወረርሽኝ ወቅት የአፍና የአፍንጫ መሸፈኛን እንዲሁም ሌሎች ህግጋትን በመቃወም ይታወቃሉ። በወረርሽኝ ወራትም የአሜሪካን የነጻነት ቀን ከዶናልድ ትራምፕ ጋር ሆነው አክብረዋል። በፕሬዝዳንት ጆ ባይደን አስተዳደር ዘመን አሜሪካ ድንበሯን አጥብቃ አልያዘችም ሲሉ ብዙ ትችት ሲያቀርቡ ቆይተዋል። የግዛታቸውን የጸጥታ ኃይሎች ወደ ድንበር አካባቢ የላኩ የመጀመሪያው ሀገረ ገዥም ናቸው። እኚህ ግለሰብ ዶናልድ ትራምፕ ለስልጣን ቢያጯቸውም የክሪስቲ ሹመት በሀገር የህግ መወሰኛ ምክር ቤት ወይም ሴኔት መጽደቅ ይኖርበታል። ሁለተኛው የድንበር ጥበቃ ኃላፊ ሆነው የተሾሙት ቶም ሆማን ናቸው።
ከ9/11 ጥቃት በኋላ ይህ በታሪክ አሜሪካ ተጋላጭ የሆነችበት ወቅት ነው። ይህን ማስተካከል ይገባናል በሚለው ንግግራቸው ይታወቃሉ። ለአስርት ዓመታት በድንበር ጥበቃ ዙሪያ ሰርተዋል። በቀደመው ጊዜ የፖሊስ መኮንን ነበሩ። በአንድ ወቅት ደግሞ የአሜሪካንን የኢሚግሬሽንና ጉምሩክ ማለትም ICE ን የተባለውን መስሪያ ቤት መስርተዋል። በድንበር ጉዳይ ለትራምፕ ትክክለኛው ሰው ይመስላሉ። ትራምፕ በመጀመሪያ የስልጣን ዘመናቸው ወቅት ከአዋቂ ስደተኞች ጋር የመጡ ሕፃናትን ከወላጆቻቸው ለይተዋል ተብሎ ተወቅሰዋል። ቶምም የዚህ ፖሊሲ ደጋፊ ናቸው። ወግ አጥባቂ በሚባሉ የቴሌቪዥን ጣቢያዎች ላይ የቀረቡ ሐሳብ አስተያየት በመስጠት ይታወቃሉ። የፌዴራል መንግስቱ የሚያራምደውን ፖሊሲ በተመለከተ ከረር ያለ አቋም አላቸው። ሌላኛው በትራምፕ የውጭ ጉዳይ ሚኒስትር ሆነው የተሾሙት ማርኮ ሩቢዮ ናቸው። ይህንን ምዕተ ዓመት የምትገዳደረው ቻይና ናት። ይህንን ለመቋቋም ደግሞ መንግስት ብቻ ሳይሆን ሁሉም ማህበረሰብ አብሮ ሊቆም ይገባል በሚለው ንግግራቸው ይታወቃሉ። ከአውሮፓውያኑ 2011 ጀምሮ ፍሎሪዳን የወከሉት የህግ መወሰኛ ምክር ቤት አባሉ ኩባዊ አሜሪካዊ ማርኮ ሩቢዮ ናቸው። በአንድ ወቅት የትራምፕ ቀንደኛ ተች ነበሩ። በመንግስት መስሪያ ቤቶች ለረጅም ዓመታትም አገልግለዋል። በ2016 እንደ አውሮፓውያን አቆጣጠር ሩቢዮ የሪፐብሊካን ፓርቲን ወክለው እጩ ፕሬዝዳንት ለመሆን በተወዳደሩበት ወቅት ሩቢዮና ትራምፕ ከበድ ያለ ሰጣ ገባ ውስጥ ገብተው ነበር። ነገር ግን ትራምፕ የእጩነት ቦታቸውን ማግኘታቸውን ተከትሎም ሩቢዮ ድጋፋቸውን ሰጥተዋቸዋል። ከቅርብ ጊዜያት ወዲህ ዋነኛ የትራምፕ ደጋፊ ሆነው ብቅ ብለዋል። በኢራን ጉዳይ ጠንከር ያለ አቋም አላቸው። በሩሲያና በዩክሬን ጦርነት እንዲሁም በቻይና ጉዳይ ፈርጠም ያለ አስተያየት ሲሰጡ ይሰማል። የ53 ዓመቱ ፖለቲከኛ የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊ ሆነው ከትራምፕ ጋር ወደ ዋይት ሀውስ ያቀናሉ። ሌላኛው በትራምፕ ዘንድ የብሔራዊ ደህንነት አማካሪ ሆነው የተመረጡት ማይክል ዋልትዝ ናቸው። አምባገነናዊ መንግስታት ጥንካሬ የሚያገኙት በፍርሃት ስለሚታጠሩ ነው፣ ጠንከር ያለ አቋም ያስፈራራቸዋል በሚለው ንግግራቸው ይታወቃሉ። በጦር ሰራዊት ልዩ ኃይል ውስጥ አገልግለዋል። ብዙ ኒሻንም ተሸልመዋል። በአሜሪካ ምክር ቤትም ፍሎሪዳን በመወከል የኮንግረስ አባል በመሆን አገልግለዋል። በቻይና ጉዳይ ያላቸው አቋም ጠንከር ያለ ነው። አሜሪካ በፓሲፊክ ውቅያኖስ ለሚነሳ ግጭት በተጠንቀቅ መቆም አለባት የሚል ሐሳብ ሰጥተው ያውቃሉ። በ2022 እንደ ፈረንጆቹ አቆጣጠር ቤጂንግ ባዘጋጀችው የክረምት ኦሎምፒክ ዩናይትድ ስቴትስ መሳተፍ የለባትም ብለው አቋም ይዘውም ነበር። የባይደን አስተዳደርን አጥብቆ ይተቻሉ። በተለይ ደግሞ የአሜሪካ ወታደሮች ከአፍጋኒስታን የወጡበትን መንገድ ሲነቅፉም ቆይተዋል። የአሜሪካ ጦር የዘርና የጾታ እኩልነት ላይ ከሚያተኩር የጦርነት ብቃት ያላቸውን ሰዎች ቢመለምል ይሻላል የሚል አስተያየትም ሰጥተው ያውቃሉ። አምስተኛውና በትራምፕ ዘንድ የመንግስት ወጪ ቁጠባ ሆኖ የተመረጠው ኤለን መስክ ነው። ቱጃር የቢሮክራሲ ጠር እንጂ የዲሞክራሲ ጸር አይደለም በሚለው ንግግሩ ይታወቃል። ደቡብ አፍሪካ የተወለደው የኤክስና የቴስላ የስፔስ ኤክስ ባለቤት የሆነው ኤለን መስክ የዓለማችን ሀብታም ሰው ነው። ትዊተር የተባለውን platform ገዝቶ ኤክስ ብሎ ከቀየረው በኋላ በርካታ ሰራተኞችን አባሯል። የፖለቲካ አቋሙን ይፋ ከማድረግ ይቆጠብ የነበረው መስክ ባለፈው የአውሮፓውያኑ ዓመት ነው ትራምፕን በይፋ በመደገፍ ቅስቀሳ ጭምር ማድረግ የጀመረው። ቴክኖሎጂን በመጠቀም የመንግስትን ወጪ በሰፊው መቀነስ ይቻላል ብሎ ያምናል። ሌላኛው በዚሁ በመንግስት ወጪ ቁጠባ በትራምፕ የተሾሙት ቪቬክ ራማስዋሚ ናቸው። ኤፍቢአይ ሊለወጥ አይችልም፣ ትክክለኛ መልስ የሚሆነው መዝጋት ነው። አዎ ፕሬዝዳንቱ ሊያደርጉት ይችላሉ፣ እኔም አደርገዋለሁ ሲሉ ተናግረዋል። ይኸው ህንዳዊ አሜሪካዊ ሚሊዮነር በባዮሎጂ ዘርፍ ነው ሀብት ያፈራው። በፈረንጆቹ 2024 ፕሬዝዳንታዊ ምርጫ እጩ ለመሆን ቢወዳደርም አልተሳካለትም። ከዚያ በኋላ ነው የትራምፕን ቡድን ለመቀላቀል የበቃው። የሴራ ትንታኔ በማቀንቀን ይታወቃል። የመንግስት ወጪ በከፍተኛ ሁኔታ መቀነስ አለበት ብሎ ያምናል። ይህን ለማድረግም አንዳንድ የመንግስት መስሪያ ቤቶች መዘጋት አለባቸው ባይ ነው። ሰባተኛውና በትራምፕ የጤና ሚኒስትር ሆኖ የተመረጡት ሮበርት ኤፍ ኬኔዲ ጁኒየር ናቸው። በፋብሪካ የተቀናበሩ ምግቦች ለክብደት መጨመር ምክንያት ናቸው። ይህን የተሰበረ ሂደት እንጠግናለን፣ አሜሪካን እንደገና ጤናማ እናደርጋለን ሲሉ ተናግረዋል። ለረጅም ጊዜ ጠበቃና የአካባቢ ጥበቃ ባለሙያ ሆነው አገልግለዋል። ምንም እንኳን የሕክምና ልምድ ባይኖራቸውም የጤና ሚኒስትር ሆነው እንዲያገለግሉ ተመርጠዋል። እናም በምግብና መድኃኒት ጉዳይ ፈላጭ ቆራጭ ይሆናሉ እንደማለት ነው። ነገር ግን አንዳንድ ሐሳቦቻቸው በሙያተኞች ውድቅ እየተደረጉባቸው ነው። በሌሎች ጉዳዮች ግን ከህዝቡ ይሁንታ ያገኙ ይመስላል። በተለይ በፋብሪካ ተመርተው በሚወጡ ምግቦች ላይ የሚያራምዱት ፖሊሲ። በ2024 የፈረንጆቹ ዓመት ፕሬዝዳንታዊ ምርጫ መጀመሪያ ላይ ዲሞክራቶችን ወክለው ቀጥሎ ደግሞ በግላቸው ተወዳድረው አልተሳካላቸውም። ከምርጫ ራሳቸውን ካገለሉ በኋላ ለትራምፕ ድጋፋቸውን የሰጡት ኬኔዲ ሹመታቸው በሴኔቱ መጽደቅ አለበት። ስምንተኛውና በትራምፕ ዘንድ ብሔራዊ ደህንነት ውስጥ የተመደቡት ቱልሲ ጋባርድ ናቸው። ትራምፕ ከአንድ የጦር አዛዥ የሚጠበቀውን ጥንካሬ አሳይተዋል። ሰላምን ይሻሉ፣ ጦርነት እንደ መጨረሻ አማራጭ ነው የሚጠቀሙ ሲሉ ተደምጠዋል። በአሜሪካ የጦር ሰራዊት ውስጥ ያገለገሉት ጋባርድ የአሜሪካንን የውጭ ጉዳይ ፖሊሲ በመተቸት ይታወቃሉ። በ2017 እንደ አውሮፓውያን አቆጣጠር ዲሞክራት ፓርቲን ወክለው የኮንግረስ አባል ሳሉም ከቀድሞው የሶሪያ ፕሬዝዳንት በሽር አልአሳድ ጋር ተገናኝተዋል። የአሜሪካ ደህንነት መስሪያ ቤቶች የአሳድን መንግስት ኬሚካል የጦር መሳሪያ ይጠቀማል ማለቱ እንዳጠራጠራቸውም ተናግረው ነበር። ሩሲያ ዩክሬን ስትወር ኔቶን ወቅሰዋል። አሜሪካ ዩክሬንን እያስታጠቀች ነው ብለዋል። በአጭር ጊዜ ውስጥ ነው ከዲሞክራት ፓርቲ ተነጥለው ትራምፕን መደገፍ የጀመሩት። ነገር ግን አሜሪካ በሌሎች ሀገራት ጦርነት ጣልቃ መግባት የለባትም የሚለው አቋማቸውን አልቀየሩም። ዘጠነኛውና በትራምፕ ዘንድ የንግድ ሚኒስትር ሆነው የተሾሙት ሆዋርድ ሉትኒክ ናቸው። በታሪፍ ጉዳይ እኛም ገንዘብ እናገኛለን፣ በተጨማሪ ደግሞ ሌሎች ሀገራት ከኛ መደራደር ይጀምራሉ ብለው ነበር።
ቢሊዮነሩ የትራምፕ የምርጫ ቅስቀሳን በገንዘብ መደገፍ ይታወቃሉ። በሺዎች የሚቆጠሩ ስራዎችን የመፍጠር ኃላፊነት ተሰጥቷቸዋል። የትራምፕን የምጣኔ ሀብት እቅድ ይደግፋሉ። የታሪፍ ጭማሪን ጉዳይ የማስፈጸም ኃላፊነት የንግድ ሚኒስተር ነው። ክሪፕቶ ካረንሲን መቆጣጠርና ከገቢ የሚቆጠር ግብርን የማንሳት ጉዳይ የእሳቸው ስራ ይሆናል። 10ኛውና በትራምፕ ዘንድ የግምጃ ቤት ኃላፊ ነው የተመረጡት ስኮት ቤሴንት ናቸው። የታሪፍ ጭማሪ ልንፈራው አይገባም፣ የበርካታ አሜሪካን ሕይወት ሊቀይር ይችላል በሚለው ንግግራቸው ይታወቃሉ። በፋይናንስ ዘርፍ ረጅም ጊዜ በማገልገል ልምድ ያካበቱት ስኮት ለቦታው ትክክለኛ ሰው ናቸው የሚሉ አስተያየቶች ይደመጣሉ። የበጀት ቅነሳና አሜሪካ የነዳጅ ምርቷን መጨመር አለባት የሚሉ ሐሳቦችን ያንጸባርቃሉ። እንግዲህ በዚህ ቡድን የምትመራው አሜሪካ የአምናው አሜሪካ ትሆናለች ተብሎ ማሰብ ከባድ ነው እየተባለ ይገኛል። አዲስ አሜሪካና አዲስ ዓለም ልናይ ይመስላል። ሰላም ለሀገራችን፣ ሰላም ለመላው ዓለም ይሁን። አበቃን።